ሰላም ሰላም፣ ውድና የተከበራችሁ የሳምሪቱ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም እንደሆናችሁ አምናለሁ። እያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያለን ዛሬም እንግዲህ በተወዳጇ በጽናት ድራማ ተመልሰን ወደ እናንተ ተከስተናል። እንግዲህ የባለፈው ድራማ ምን ላይ ነበር የጨረሰው እያልን ለማስታወስ ያህል እንግዲህ የባለፈውን ድራማ እንዳያችሁት ናሁምና ሀንቾ ሰናይት ነው ጽናትንና ኪራን በምን መንገድ እንደሚያገናኙ በቀመሩት ቀመር እንዳልተሳካላቸው ጽናትና ኪራም በጭቅጭቅ እንደተለያዩ ነበረ ያቆመው ማለት ነው። እስቲ እንግዲህ የዛሬው ቪዲዮ ምን ይመስላል፣ ምንስ አዲስ ነገር አለ እያልን የምናየው ይሆናል። እንግዲህ ይህን ቪዲዮ እስከመጨረሻው እንድታዩልኝ ውድ ቤተሰቦች በትህትና እጠይቃለሁ። Like፣ share እያደረጋችሁ አበረታቱኝ እላለሁ ውዶቼ። እንግዲህ የዛሬው ቪዲዮ እንዳየነው ከሆነ ጽናት እንቅልፍ አልወስዳት ብሏል። ሰናይት ደግሞ ትመጣለች ወደ ጽናት class ትመጣና እንዴ ጽዬ እስካሁን አልተኛሽም እንዴ በዚህን ሰዓት ትላታለች። አረ ምን እንቅልፍ ይወስደኛል ብለሽ ነው ትላታለች። ምን ነው አላስተኛኛል እኮ ከዛ ቤት ጠቅልሌ ስመጣ ሁሉ ነገር ይቀርልኛል ብዬ ነበረ፣ ግን እንቅልፍ አልወስደኛል ትላታለች። ማን ትላታለች። ሰኒ አልነቃሽም እንዴ ከእንቅልፍሽ ትላታለች። አረ ነቅቻለሁ። ማን ትላታለች። ኪራ ነዋ ትላታለች። ከዛ እሷም ከትከት ብላ ስቃ የኪራ ፍቅር በቃ እንቅልፍ አላስወስድሽ አለ ትላታለች። ጽናት ደግሞ እኔ ጽናት ነኝ ኪራን የማፈቅረው ትላለች። ትናንትና ሀንቾ ስትደውል አንድ ጥያቄ ልጠይቅሽ ትላታለች። እሺ ትላለች። ትናንትና ሀንቾ ስትደውል ደስ አላለሽም አልደነገጥሽም ትላታለች። አዎ ትላታለች። አለምስ አልተደፋችብሽም ትላታለች። አዎ ትላለች። ኪራስ ሲነካካሽ የሆነ በቃ ሲደሳስስሽ ደስ አይልሽም? ኧረ አይለኝም ትላለች። አይ ለማንኛውም እንግዲህ ፍቅራችሁ ብቻ እያለች ትጠይቃታለች። በዛ መሀል ማን ትደውላለች? ሀኒቾ ትደውላለች። ሀኒቾ ትደውልና አሳድጌ ታማብኝ እኔና ባለቤት ሆስፒታል ነን፣ ሂጂና ትናንትና በረት ያደረጋችሁትን ቤት እንድታስተካክልኝ ብላ ስልክ ትደውልላታለች። ወይ ስናነሳት እድሜዋ ረጅም ነው ሀኒቾ ደወለች ትላታለች። ከዛ ሰናይት ምን ነው በሰላም ትላታለች። አይ አሳዳጊዋ ታማባት እሷ ሆስፒታል ላይ ያለች እና ሄደሽ ቤቱን አስተካክይ ብላኝ ነው ትላታለች። አይ በዛውም ኪራን ታገኘዋለች እያለች አንቺ ደግሞ እንግዲህ እሱ ላይ ነሽ እየተባባሉ ከዛ ጽናትም ልብሷን ለባብሳ ወጥታ ትሄዳለች። ስትሄድ እሷ ፊት ፊት ትሄዳለች፣ ኪራ ደግሞ ኋላ ለኋላ ይከተላታል። ከዛ ጽናት የሆነ ደንበርበር እያለ እንቅፋት ነገር ነካ ቢያደርጓት ደፍት ልት ስትል ደፋ ልበል ይላታል። ዞር ስትል ኪራ ነው እንዴ ምን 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 ታረግ መጣ? አንቺ ምን ታረግ መጣሽ እንዴ? ያንተ ብቻ አደረግከው እንዴ ሰፈሩን እንዴ ትከታተኛለሽ ማለት ነው እየተባባሉ ብቻ እየተጨቃጨቁ ቀጥታ ጽናት የት ነው የሄደች? አሁንም ወደ ተጠራችበት ቤት ሳይሆን ቀጥታ የት ነው የሄደች? ከኪራ ቤት ነው የሄደች። እንግዲህ ከኪራ ቤት ሄዳ በሩን ከፍታ ቆማ አይ አንተ ቤት ስንቱን አየሁብህ ከክፉ እስከ ደግ ከደግ እስከ ክፉ እያለች ብቻዋን ቤቱን እንዲህ እየቃኘች እንዲሁ እንኳን አያጸደውም እያለች ብቻ ቤቱን እያየች ስትል ናሆሜ በኋላዋ መጥቶ ያስደነግጣታል። ወይ እንዴ በጨዋ በሬ መጣሽ እንዴ ይላታል። ምንድነው በጨዋ በሬ ትሏል። በጨዋ በሬ ማለት አጥር ዘሎ ማለት ነው እየተባባሉ ሲሉ ከዛ አይበቃ ላይ ስትል አይ ቁጭ በይ ቁጭ በይ ይላትና እሷን ያስቀምጣታል። እና እሱ ናሁም እኔ ሱቅ ልሄድ ነው ይላታል። ከዛ እሷም አሁንም አልተቀመጠችም። ሄዳ እንግዲህ ኩሽናውን እቃ አጣጥባ እንደገና ደግሞ የናሁምን የኪራን አልጋ ልታነጥፍ ሄዳ ብቻ አንዱ ይሄ ልጅ እንደው ምንድን ነው እንዲህ በረት ያደረገው እንግዲህ ትንሽ ቆይቶማ ሳጥን ቁም ሳጥን ውስጥ ገብቶ ነው የሚተኛ እያለች ብቻዋን እያወራች ስትል ናሁሜ ኪራ እንግዲህ ገብቶ ከግድግዳው ጋር ተለግቶ ቁሞ እያዳምጣታል ማለት ነው። እሷም አላየችውም። አልጋዋን እያነጣጠፈች ስትል ከዛ ዞር ስትል እዛ ተገትሯል ቁሟል ማለት ነው። እዛ እንዴ በቃ በጣም ድንበር ብሎ ወጣና ናሁም ምናምን ማለት ጀመረች። ማን አስተካኪ ብሎሽ ነው ትላታለች። ለምን እንደዚህ በረት አድርገው ከፈለግ እንደፈለገ መሆን ትችላለህ ብላ ያስተካከለችውን ልብስ ብትንትኑን ያወጣባታል አልጋውን ማለት ነው። ከዛ በኋላ እንደዛ እያሉ ቀጥታ ወደ ሳሎን መጣች። ኪራ ናሁም መጣ። ወይ እንዴ ኪራ መጣ እንዴ ይላታል። አዎ መጣ እኮ መጣ እኮ ብሶበታል ምናምን እያለች ትናገራለች። እንዴ ተናገረሽ እንዴ ይላታል። አረ ምን ይናገረኛል በአፉ ማር ነው የሚዘንብ ስትል ኪራ ድርስ ይላል። አሁን ማር ከሆነማ ቆርጠሽ ቢዮ እየተባባሉ ወይኔ የልጅ መጥቶበታል ብሶበታል፣ ናሁም ሳይብሰው ወይ ሐኪም ቤት ወይ ጸበል ውሰደው እያሉ እየተራረቡ በቃ ኪራም ይነጫነጫለኝ እና ከዛ አይ በቃ ይሄ ልጅ ቶሚን ቶምቢን እንክፈትለት እንግዲህ የህፃኖችን ነገር ነው ብላ ክትክት ብላ ትስቃለች። ከዛ በኋላ ስለሳቀች በኋላ አይ በቃ እኔ በጣም ቆየው ልሂድ ብላ ልብሶቿን ሸካክፋ ልታነሳ ስትል አይ ቁጭ በይ ይላታል። ለምን ያልተባልሽውን ነገር ቤት አድርገሻል? ምን አደረግኩ? እቃ ለምን አጠብሽ? ለምንስ አልጋዬን አስተካከልሽ? ይላታል። እንዴ እና እዛ ነው ምን ብታስተካክልልኝ ምንድን ነው ችግሩ? ለምንድን ነው ይላል። በፍጹም አትሄጂም ይላታል። እቃውን አሁንም እቃውን እንደ እህደሽ እንደነበር አድርጊው ይላታል። ምን አገባኝ እና እኔ ሂጄ እንደነበር አድርግላለሁ በወጡ ለጉሽልህ አልሄድም ትለዋለች። ንብረቴ እንዳታባክኝ ይላታል። ከዛ በኋላም እሷም ቀጥታ ተነስታ ወደ የት ነው የሄደች? ወደ ሰናይት ቤት ማለት ነው። ወደ ራሷ ቤት ስትሄድ አጋጣሚ ሰናይት ከሷ ከጽናት class ገብታ ተኝታለች። ገባች ወይ መጣሽ እንዴት ነው ምናምን ትላታለች። ግን ይቅርታ በሌለሽበት ቤትሽ ከፍቼ ገብቼ አገኘሽኝ ትላታለች። እንዴ ተይ እንጂ እንደዚህ ማትበይ አንቺ ባትኖሪ ምንም ተከፍቶ የሚገባበት ቤት አለኝና ሲጀመርስ እቃውም እኮ ያንቺ ነው እያለች ትላታለች። እና እኔ የምልሽ እንዴት ነው አገኘሽው ኪራን ትላታለች። ከዛ ጽናት ለመናገር ፈቃደኛ አልነበረችም ነበር። ተፍተፍ ስትላይ ጽናት አንቺ ውሸት አያምርብሽም እውነቱን ተናገሪ ትላታለች። አይ በቀኝ ጎኔ ነበር ተኝቼ ያደርኩ፣ በቀኝ ጎኔ ነበር ተነስቼ የሄድኩኝ፣ ግን በግራ ጎኔ መጣ አገኘሁት እኮ ትላታለች። እና እንዴት ነው ትላታለች። ኧረ ብሶበታል ትላለች። እና ምን አደረግሽ? አይ አጸዳድደውለት አልጋውን አስተካከልኩለት ትላታለች። አይ አንቺ እግዚአብሔር ታገኘዋለሽ እያለች ትላታለች። ከዛ ብድግ አደረገችና አንቺ ግን በጣም ትገርሚኛለሽ፣ ምን አይነት ልጅ ነሽ በዚህ እድሜሽ? አሁን እኮ በአንቺ አኳያ ያሉት ልጆች ቶሎ ለማደግ ብለው ካልሆነ ቦታ ነው የሚገኙ። አንቺ ግን በዚህ እድሜሽ ይህን ስራ እንዴት መረጥሽው? ምናምን ትላታለች። አይ ስራ እኮ እኛ ነን ትንሽና ትልቅ አድርገን ደረጃ የሰጠን እንጂ ሁሉም በልቶ ለማደር ነው የሚሯሯጥ እያለች ትላታለች። ብቻ እንግዲህ ሰናይትም ስለ ኪሩ መልካምነት ትነግራታለች። ሁለት የሚዋደዱ ሰዎች እኮ እንዴት እንደሚጣሉ እያለች ብቻ መልካም መልካም ነገር ለጽናት ትላታለች። አይ በቃ ጽናትም አይ በቃ እኔ የማላውቀውን መጽሐፍ እናንተ ታነባላችሁ ማለት ነው እያሉ እያወሩ ሳሉ ከዛ በኋላ እሷ ሰናይት ውይ አሁን እኔ ጅብ ሆንኩብሽ አንቺ አህያ ሆነሽ እየቻልሽኝ ነው ስትላት ጽናትም ብድግ ብላ አይ በቃ እኔ ምግብ ልስራ ብላ ትታ ትሄዳለች። ከዛ በመቀጠል ደግሞ ናሁም ኪራ ስልክ ይደውላል ከደላላ ጋር ስልክ ይደውልና ሰራተኛ ፈልግልኝ ይለዋል። እንዴ ሰራተኛ ሄደች እንዴ ሲለው አዎ በሰላም ነው፣ አዎ በሰላም ነው ሄደች ይለዋል። ከዛ እሺ ብሎ ስልኩን ከዘጋ በኋላ አይ ወንድም ሰራተኛ ቢሆን ጥሩ ነው እያለ ተንበል ብሎ አልጋው ላይ ተኝቶ አይ ጽናት ምን እያልሽ ሆን ከቴ አንቺ ይላል። ከዛ እሷም እንግዲህ በመቀጠል ጽናትም ብቻዋን አይ አይ ኪሩ እንደው ምን አባቴ ላድርግ እኔ እኮ ፈራው ፍቅርህ ወረተኛ ይሆንብኛል ብዬ ልክ እንደ ቤቴ ብታረገኝ ፈራው። አባቴን ደግሞ ገጠር አግቢ ብለኝ አሻፈረኝ ብዬ ወጥቼ መጥቼ ምንድን ነው የምለው? አሁን የምኖር ለአባቴ ነው። አባቴን ነው የማግዝ። አባቴ የደከመ ክንዶችን ማሳረፍ አለብኝ። በጣም ይቅርታ ተጎዳ እያለች አሁንም ጽናትም ስለ ኪራ ነው የምታስበው። እንደዛ እያለች ብቻ ታወራለች። ከዛ በመቀጠል እንደዛ እያለች ስታወራ እንግዲህ አሁንም ሀንቾ ትደውላለች። እንግዲህ ሀንቾ ትደውልና ጽናት ኦፕሬሽኑን በሰላም አጠናቀናል እና ወደ ቤት ልንመጣ እንችላለን። አሁን ሂጂና ሻይ አፍልተሽ ብታመጭልኝ ትላታለች። ስራ ልሄድ ነበር፣ በቃ ችግር የለውም ልሄድና አፍልቻ አመጣሁልሽ በኋላ እሄዳለሁ ትላታለች። እንደዛ እያለች እያወራች ስትል ሰናይት ትመጣለች። ምንድን ነው ምን ተፈጠረ ትላታለች። አይ አንድ ደውላ እንደዚህ እንደዚህ አለችኝ ትላታለች። አሁንም ታምሩ እንደቀጠለ ነው። በቃ አሁንም ኪራን ታገኘዋለሽ ማለት ነው። ዘናንጥሽ ሂጂ ትላታለች። አንቺ ደግሞ አሁንም እሱ ላይ እኔ አልሄድም እያለች እየተከራከረች ስትሄድ አሁንም ቀጥታ ወደ ቤት ስትሄድ እንግዲህ ኪራን በጎን በር ከፍቶ ሲገባ እሷም በር ከፍታ ስትገባ ጽናት ይገናኛሉ። እንዴ ለምን መጣሽ? እኔማ በር ልዘጋ፣ አንቺ እንዴት መጣሽ? እየተባባሉ እየተጨቃጨቁ ሲሉ ኪራም ይሄዳል። ከዛ ከጽናት ስልክ ላይ ቴቲ ይደውላሉ። እንግዲህ ቴቲ ማለት የኪራ mother ናቸው ማለት ነው። ይደውሉና ኪራ ስልክ አላነሳልኝ አለ ምንድን ነው ትላታለች። አይ silent አድርጎት ነው የሚሆን በቃ ታገናኘኛለች ስትላት፣ አዎ አገናኝሻለሁ ግን ዝጊው ትላታለች። ለምን ስትላት፣ እኔ ታች ስላለው እስተመድ እንዳይቆጥርብሽ ብዬ ነው እንጂ አገናኝሻለሁ ትላታለች። ከዛ በመቀጠል ኪራም መጥቶ ክላሱ እዛ ሳሎን ላይ ቁጭ ብሏለኝ። ከዛ እሷም ትገባለች። እንዴት መጣሽ ይላታል። አይ እኔማ የመጣሁት አሰሪዬ ያምነኛል እስካሁን ቁልፍ አልተቀበለኝም ትለዋለች። ከዛ ቁጭ ብሎ ሳለ ቴቴ ይደውላሉ። ከዛ ስልኩን ትሰጠዋለች። ስልኩን እያወራ ሳለ እንግዲህ ጽናት ማተኮራ ታየዋለች። ከዛ ጽናት ደህና ናት ትለዋለች። እንግዲህ ማዘሩን ለምን አታነሳም ስልክ፣ እሱም አባቤ ደህና ነው እያለ ብቻ ይጠያየቃሉ። ለምን አታነሳም ትለዋለች። አይ silent አድርገው ነው ምናምን እያለ ጽናት ደህና ናት ትለዋለች። አይ ደህና ናት ታቃጥለኛለች እንጂ ሰው መስላሽ እኮ ነው ስላት፣ አይ እኔ ነኝ የማቃጥላት እሷ ናት የምታቃጥለኝ እያለ ድብስብስብስ እያለ እያወራሳል። ከዛ ስልኩ ከዘጋ በኋላ ጽናትን ለምን ነው ትኩርሽ የምትይኝ? ኧረ አላየሁህም እያሉ ሲያወሩ ከዛ እና ለምን ቁጭ አልሽ ሂጂ እንጂ ይላታል። ከዛ እሷም ብድግ ቁጭ አለች እንደ መሄድም እንደ መቀመጥም ስትል ጽናት ግን ለምንድን ነው ፊት እምትነሽኝ ይላታለኝ። አይ እኔ አልነሳሁም እኮ ትለዋለች። እና ለምንድን ነው እንደዚህ የምትይ ይላታል። አይ የማይሆን ነገር ለምን እንጀምረዋለን? እንዴት አወቅሽ እንዴ? ቀልቤ ነገረኝ ልበልህ እንዴ? የማይሆን ነገር ትርፉ ድካም ነው ይህ ትለዋለች። እኔ እናንተ ሁለት ገጽታ ባህሪዎች ነን ትለዋለች። አብረን መሄድ አንችልም ትለዋለች። እና ተመሳሳይ ማን ሲሳሳብ አይተሽ ታውቂያለሽ እያለ እየተከራከሩ ሳለ ከዛ በኋላ እኔ ለማይሆን ነገር አልጀምርም፣ ተመልሼ አሁንም አንተ ላይ መውደቅ አልፈልግም፣ ራሴ ሰርቼ መቀየር ነው የምፈልገው ትለዋለች። እሱንማ እንድትቀየሪ ከምንም በላይ እኔም እፈልገዋለሁ እያለ ሲላት ከዛ በቃ ሂጂ ይላታለኝ። ከዛ ብድግ ብላ ትሄድና እንደገና ትመለስና ኪራ ግን ደህና ነህ ምናምን ትለዋለች። ደህና በሆን ባልሆን ምን ያገባሻል? ሂጅ ልቤን ሰብረሽ ሂደሽ አሁን ለምን እንደዚህ ትይኛለሽ? ሂጅ ውጭልኝ፣ መንገዱ ጨርቅ ያደርግልሽ። አንቺ ሁለት አማራጭ አለሽ፣ አንድ መያዝ አንድ ትቶ መሄድ ነው። የመሀል ሰፈር አትሁኝ እያለ እያመናጨቀ አባሮ ይሰዳታል። ከዛ እሷ ወጥታ ስትሄድ ማንን ታገኘዋለች? ታች ላይ ናሆሜን ታገኘዋለች። ከዛ እንዴ ቤት አልተሳሳትኩም ምን ታደርጊ መጣሽ ምናምን ይላታል። እሱም ኧረ እባክህ ሂድና አረጋጋው ኪራ እሳቱን ወላል ትለዋለች። እንዴ እና ራስሽ አንቺ ሳታርገሽ የመጣሽውን እኔ የአደጋ ደራሽ ነኝ የአደጋ ተጠሪ ነኝ እኔ ነኝ እንዴ ማረጋጋው እኔ ነኝ ሂጂና ራስሽ አረጋጊው እያለ ሲል ኪራ ይደርስባቸዋል። ከዛ በኋላ እንዴ አንተ ሳትሆናል የተባልከው ሰው መጣ እንዴ ይለዋል። የሰረጎላ መረጃ ይዘህ አንተ ደግሞ የተሳሳተ መረጃ ይዘህ እዚህ ታወራለህ። ማነው እሳት የሆነው እያለው አሁን ልትል ነው ሲለው እኔማ ሰራተኛ ልፈልግ ነው ትለዋለች። አዛ ጽናት ብድግ አድርጋ ምንድን ነው የምትል የምን ሰራተኛ ነው ትለዋለች። ሰራተኛ ቆንጆ ሰራተኛ ላመጣ ነው ይላታል። ፀጉሯን ልጅ ነው ጎትቼ የምጥላት ይላታል። እንዲ አንቺ ደግሞ አስቀርቶሻል እንዴ ምን ያገባሻል? በቤቴ እንደፈለግኩ ማድረግ ነው ትለዋለች። በቃ የሴቶች ፋብሪካ አድርጓ ምን አገባኝ እያለች እየተመናጨቀች ስትሄድ ናሆሜ ብድግ አድርጎ አንተ ጨጓራዋን ላጥካት እኮ ይለዋል። እና ጨጓራ እና ማንን ነው የምልጠው ዱለት ልሰራው ነው ልልህ ነው እንዴ እየተባባሉ እዛ እነሱም በቃ ነገ አመጣታለሁ ብሎ ናሆም እና ኪራም ተመልሰው ወደ ቤት ይሄዳሉ። እሷም ወደ ነበረችበት ቤት ተመልሳ ትሄዳለች። ከዛ ሄዳ ከሄደች በኋላ እንዴ ምንድን ነው የሚለው እያለ ብቻ ትገረም ሰናይት ትመጣለች። ምንድን ነው ትላታለች። እንዴት ነው ስትላት ምን ሆነሽ የሄድሽበትስ ምናምን ትላት ጭራሽ እኮ ሰራተኛ ልቅጠር አለኝ፣ ቆንጅዬ ሰራተኛ ላመጣ ነው ምናምን አለኝ ትላታለች። እና ያምጣ እንጂ ምን አገባሽ ትተሽው መተሽ አይደል እንዴ ትላለች። እንዴ ቆንጅዬ ናት ይለኛል። ቆንጅዬውን በቆንጅና ነው እንዴ ምግቡን የምትሰራው ትላለች። ላይኑ ለማየት ብሎ ነው ይላት ትላታለች። ከዛ እንደዛ እያለቻት እሷ ትናደዳለች። አንድ ፀጉርሽ ላይ ጭስ ይታየኛል ፊትሽ ላይ ትላታለች። የምን ፊት ነው? ንዴት ነው፣ እኔ ነኝ የምናደድ እንደፈለገው ትላታለች። ከዛ በመሀል ላይ እንግዲህ ኪራም ጭብስ ብላ ሰክራ መታለች። ስልክ ትደውልና መብራት ኃይል ነው ምናምን እያለ ያወራታል። ምንድን ነው ትለው። ከዛ እሷ ጋር ሲያወሩ እንደቆዩ ወይ በቃ ሰራተኛዬ ማናት ቆንጅትዬ ና ግባ እያለች ነው ስትል።